እዩት፣ ልጁ ቀርባችሁ እዩትና አጠገባችሁ አይኑን አፍጥጦ ቁጭ ሲል የተኛ ነው የሚመስላችሁ።
እናቷ እንደዚህ ትሰድበኛለች ብዬ አይደለም ሳምሪን የቀረብኳት፣ ገባ? እናቷን አይተ እሷን አግባ የሚባል comment አለ በብዛት።
እናትን እኔ እስከዛሬ ተናግሬያትም ማለት እንድናገራትም አልፈልግም። አሁን ከዚህ በኋላ ግን እናገራታለሁ። እናትን አሁን ነው ቤት ያላት፣ ግን finishing ኡን ብቻ ነው፣ no, no, finishing ኡን ብቻ አይደለም፣ finishing ኡን ብቻ አይደለም። ሁሉም ነገር የተገዛ በልጅ ገንዘብ ነው።
ማዘርን ደግሞ ወይ ጓደኞቿ ምናምን ይመጡና ያው መሳደብ ጀመረች እኮ ምናምን ብለው ያሳዩዋታል። ከዛ ትናደዳለች እና
ፋኒና ሳምሪ አሁንም አነጋጋሪ መሆናቸውን ቀጥለዋል። ብዙዎች ግን አሁን ድረስ ሚዲያ ወጥተው ያልሰሙት አንድ ጉዳይ አለ። ይኸውም በፋኒ በኩል ያሉ ቤተሰቦች በተለይም ከወንድሙ ሌላ እናቱ፣ እህቱ ስለዚህ ጉዳይ ምን ይላሉ? ስለ ሳምሪስ ምን ያስባሉ? በዙሪያቸውስ ምን ይናገራሉ? እያሉ ብዙዎች ሊጠይቁ ሊያውቁ ጓጉተዋል። ስለዚህ ጉዳይ ዘርዘር ባለመልኩ የፋኒ ቤተሰቦች ከኢትዮጵያ ሆነው በተለይም ፋኒና ሳምሪ አሁን ስላሉበት ሰጣ ገባ እንዲሁም ስለ አጠቃላይ ቤተሰባዊ ሁኔታቸው አጠቃላይ የእናትየው መልእክትን ዘርዘር ባለመልኩ ይዘንላችሁ መጥተናል። ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታዮች፣ በያላችሁበት የዓለም ጫፍ ሰላማችሁ ይብዛልኝ። ዛሬም አዳዲስ በሆነ መረጃ ብቅ ብለናል። ለቻናላችን አዲስ ከሆኑ subscribe እንዲያደርጉ ስንል በአክብሮት እንጠይቃለን። ቀጥታም ይዘን ወደ መጣነው ዝርዝር መረጃዎቻችን እናመራለን። እንግዲህ ፋኒና ሳምሪ ከተለያዩ አሁን እንግዲህ ወራቶች እየተቆጠሩ ይገኛሉ። ማንም ያልጠበቀው ነገር ነው። ፋኒና ሳምሪ ገና በልጅነት እድሜያቸው አስራ ቤት እድሜያቸው እያሉ ነው የተዋወቁት። በፍቅር አብረው ቆይተዋል። ከዛም በመቀጠል ልጆች ወልደዋል። ሁለት የሚያማምሩ ልጆች አሏቸው። ብዙዎቻችን ሚዲያ ላይ እያየናቸው እነዚህ ልጆቻቸው አድገዋል። ታዲያ ብዙዎች የፍቅር ተምሳሌት ያደርጓቸዋል ፋኒና ሳምሪን። ምክንያቱም በብዙ አይነት የቤተሰባዊ ሁኔታ ትዳራቸው እየተፈተነ ትዳራቸው ግን መጽናት የቻለ እንደሆነ ብዙዎቻችን የምናውቀው ነው። በተለይም እንግዲህ የሳምሪ እናት የሆነችው ጂጂኪያ በተለያዩ ጊዜያቶች ፋኒንም ሳምሪንም የተለያዩ ንግግር ትናገራለች። እነሱ ግን ምንም አይነት መልስ ሳይመልሱ ፋኒና ሳምሪ በጋራ በመሆን አብረው ኖረው ነበር። ታዲያ አሁን ደግሞ እንግዲህ መለየታቸው ተሰማ። ከዛም አልፎ ተርፎ መለየታቸው ከተሰማ በኋላ አንዱ የአንዱን ቤተሰብ የሚናገርበት ነገር ጭራሽ ስር እየሰደደ እየተባባሰ ነው የመጣው። ከዚህም ጋር ተያይዞ ነው ምንድን ነው ይሄ ነገር ማቆሚያ አጣ እያለ ብዙ ሰው ጥያቄ ሆነበት። የመጀመሪያዎቹ ሰሞን ብዙዎች የዩቲዩብ view ለማግኘት የሚደረግ ጥረት ነው ሲሉ ነበር። ነገር ግን ጉዳዩ እውነት እንደሆነ ቀደም ተብሎም ታውቋል። ፋኒም የፈጣሪውን ስም እየጠራ ሲምል ነበር። የተጣላ ነው እውነት ነው። አንዳንዶች እንደሚያስቡት ለዩቲዩብ ሽቀላም እያረጉ የሚያስቡ አሉ። በፍጹም እንደዚህ አይነት ነገር አናረግም ብሎ ተናግሯል። ያው እንግዲህ የቤተሰባዊ ሁኔታቸውን በዚህ ያህል ደረጃ ክብራቸውን ዝቅ እያረጉ ለዩቲዩብ መስሪያ አያረጉም። ታዲያ እንግዲህ ከዚህ ጋር በተያያዘ ታዲያ ከጥላቸው ሌሎች ሌሎች ምክንያቶች ቢኖሩም ሳምሪ ወጥታ እንዲሁም የሳምሪ እናት ጂጂኪያም ወጥታ የተናገረችው ነገር ነበረ። ልጄ ሳምሪ መጠቀሚያ ነው የሆነችው፣ ለእነሱ ነው ብዙ እንዲበለጽጉ ያደረገችው፣ ለፋኒ ቤተሰቦች፣ ለእናቱ ቤት አሰርታለች፣ ወንድሙን ጀርመን አምጥታለች፣ እህቱን ረድታለች እያለች ስትናገር ነበር። ሳምሪም ጠቆም ጠቆም አርጋ አልፋለች። ብዙ ነገርን እኔ ለእሱ ቤተሰቦች አድርጊያለሁ፣ ወንድሙን ያመጣሁት እኔ ነኝ ስትል ነበር። እንግዲህ እናትየዋንም ቤት እድሳት እንዳረጉም ገልጻ ተናግራ ነበር። ከዚህ ጋር ተያይዞ ኧረ እባካችሁ የምታረጉት ውለታ ስትጣሉ መውጣት የለበትም። ልጆች ወልዳችኋል፣ ነገ ትገናኙ ይሆናል። የማይሆን ነገር ለምንድን ነው የምትናገሩት? ሚዲያ የሚወጣና የማይወጣስ ለምንድን ነው የማትለዩት? ብሎ ብዙ ሰው ሀሳብ አስተያየት ሲያደርስ ነበር። ከዚህ ጉዳይ ጋር ተያይዞ እንግዲህ ጠቅለል ባለመልኩ ፋኒም ወንድሙ መልስ ሰጥተዋል። የተባሉት ነገሮች ሁሉ ውሸት ናቸው። በተለይ ደግሞ ለእናቱ ቤት አሰራ ከሳምሪ ገንዘብ ወስዶ ለጂጂ ምንም ሳያሰራ የተባለ ውሸት ነው። እናቴ በኮንዶሚኒየም እጣ የደረሳት ነው፣ ቆጥባ ያገኘችው ነው ብሎ ተናግሯል። ከዛ እጣው ከደረሳት በኋላ ግን finishing ም የሆነ ያህል ሄዳ ነበረ። Finishing ኡ ትንሽ ይቀር ነበር። እሱን ነው እኔና ሳምሪ አንድ ላይ finishing ኡን አብረን የሰራነው ብሎ ተናግሯል ማለት ነው። እንግዲህ ታዲያ ከዛ በኋላ ራሱ finishing ኡ ከተሰራ በኋላ ቤቱ ሲመረቅ ቪዲዮ ሰርተን ነበር፣ የእናታችንን ቤት ገዛን የሚል የዩቲዩብ view በደንብ ለማግኘት ተብሎ የተሰጠ ስም ነበር። የእናታችንን ቤት አሪፍ አድርገን የሚል ስም ሰጥተነው ነበር። በዛ በዛ ነው አንዳንዱ ሰው ለእናትክ ቤት አሰርተ ለእሷ ምንም አላረክም ሲለኝ የነበረው ነው ያለው። ግን እንደዛም ሆኖ ያ ቪዲዮ ተለቆ ራሱ ዩቲዩብ ላይ ከ1000 ዩሮ በላይ አግኝተናል ብሎ ነው የተናገረው። እንግዲህ 1000 ዩሮ ማለት በጣም ብዙ ገንዘብ እንደሆነ በምንዛሬ እናውቃለን። ታዲያ እንግዲህ ለእኛ ለእናቴ ያወጣሁትን የቤት እድሳት ገንዘብ ራሱ በዩቲዩብ በለቀቅነው ቪዲዮ በሱ ገንዘብ አግኝተናል። ይህንን እንኳን consider አላረገችም። እሷ ለእናቴ እንዳሰራች አድርጋ የተናገረችው ነገር እጅግ አስከፍቶኛል ነው ያለው። አያይዞም ለእኔ እናት ሲላክ ለእሷም አባት ይላክ ነበር ብሎ በዝርዝር ተናግሯል ማለት ነው። እንግዲህ እነሱ የሆነ ነገር ሲሉ እሱም የሆነ መልስ ሲሰጥ ጭራሽ ሁሉ ነገር ሚዲያ እየወጣ ነው የመጣው። ብዙዎችም ጥያቄ እየፈጠረባቸው ነው የመጣው። ኧረ እባካችሁ ቢያንስ ለልጆቻችሁ ስትሉ ሚዲያ የሚወጣና የማይወጣ ነገር ለዩ ሲሉ ነው ሀሳብ አስተያየት ሲያደርሷቸው የነበረው ማለት ነው። እንግዲህ ይህ በእንዲህ እንዳለ በተለይ በፋኒ በኩል ያሉ ቤተሰቦችስ ምን ይላሉ ብሎ ብዙዎች ሊያውቁ ጓግተው ነበር። በተለይ እናቱስ ምን ይላሉ እየተባለ ነበር። የፋኒ እናት በተለያዩ ጊዜያቶች ላይ በዩቲዩብ ገጻቸው ላይ እንመለከታቸው ነበር። በተለይም ፋኒና ሳምሪ ኢትዮጵያ በመጡበት ቅጽበት በተለያዩ ጊዜያቶች ላይ ከእናትየው ጋር አብረው ሲያሳልፉ፣ አብረው ማዕድ ሲቋረሱ፣ አብረው የቤተሰብ ሰዓት ሲያሳልፉ ብዙዎቻችን ስለምንመለከት የፋኒን እናት ብዙ ሰው ያውቋቸዋል። ታዲያ ግን በእንደዚህ አይነት ሰጣ ገባ ምንም አይነት ነገር ተነጋግረው ስለማያውቁ፣ መልስንም ሰጥተው ስለማያውቁ ብዙዎች ይህንን ነገራቸውን ይህን ጸባያቸውን አያውቅም ማለት ነው። እንግዲህ በሳምሪ በኩል እናቷ ጂጂክያ ያለች፣ በተለያዩ ጊዜያቶችም መልስ የምትሰጠው እሷ ነች። በዚህኛው በኩል ደግሞ በፋኒ አልፎ አልፎ ወንድሙ ዳኒ ይመጣል። ከዛ ውጪ ሌላ ግለሰብ ከነሱ ቤተሰብ የሚመጣ የለም። ይህንንም አስመልክቶ ነው የፋኒ እናትስ እንደው ምን አሉ፣ እህቶቹ ዘመዶቹስ ምን ይላሉ? ትናንት እኮ ፋኒና ሳምሪ አብረው የነበሩ፣ እንዲሁም ኢትዮጵያ በመጡበት ቅጽበት ራሱ ፋኒንም ሳምሪንም አብረው ተንከባክበው ያስተናገዱ የፋኒ እናት አሉ። ይህንን ምን አሉ? መለየታቸውን ሲሰሙ ምን አይነት መልእክት ነው ያስተላለፉትስ እያሉ ብዙዎች ጥያቄ የሆነባቸው ጉዳይ ነበረ። እንግዲህ ጠቅለል ባለ መልኩ ስለ ፋኒ እናት የተሰማው መረጃ ምንድን ነው? የፋኒ እናት የሚለቀቁትን እያንዳንዱ ነገሮች ዩቲዩብ ላይ እንደማያዩ እንግዲህ ዳኒም ፋኒም ገለጻ አድርገዋል። እኛም ከዚህ በፊት በነበረው ቪዲዮቻችን ላይ ተናግረን ነበር። የፋኒ እናት እያንዳንዱን ነገር ሚዲያ ላይ ኢንተርኔት ላይ ገብተው አያዩም። ይሁን እንጂ በዙሪያቸው ያሉ ዘመዶች፣ በዙሪያቸው ያሉ የሰፈር ሰዎች የተለያዩ ቪዲዮ ሲመለከቱ ኧረ ልጆት እኮ እንዲህ ተባለ፣ ኧረ ልጆትን እኮ እንደዚህ ተሰደበ፣ ኧረ እርሶንም እኮ አንዳንዴ እንደዚህ ተባሉ እየተባለ የተለያዩ መረጃዎች የተለያዩ ሰዎች ስልክ እየወሰዱ ለፋኒ እናት ያሳዩቸዋል ማለት ነው። በአጠቃላይ ስላለው ነገር የፋኒ እናት እጅግ በጣም እንዳዘኑ ነው መረጃው የተሰማው። ከዛ ውጭ ግን ክፉ ነገር መናገር እንዳልፈለጉ አጠቃላይ እንግዲህ መልእክቱ ተሰምቷል ማለት ነው። ስላለው ነገር ግን እጅግ አዝነዋል። ምክንያቱም ፋኒም ሳምሪም ኢትዮጵያ በተለያዩ ጊዜያቶች ሲሄዱ የፋኒ እናት ጋር ብዙ ጊዜያቶች ሲያሳልፉ ተመልክተናል። ብዙ የቤተሰብ ነገር ነው የሚያሳልፉት። ሲመረቁ የፋኒ እናት ሲመርቋቸው ኑሩልኝ የተለያዩ ነገር ጥሩ ጥሩ መልእክት እያስተላለፉ ሳምሪንም ፋኒንም አብረው ነው እንግዲህ ሳምሪም ማለት እንደ ልጄ የማያት ነች፣ ሌላ ልጅ ሰጠኝ እያሉ የተለያዩ መልእክት ያስተላልፉ የነበረው። ታዲያ እንግዲህ እነዚህ ነገሮች ሁሉ ቀርተው ዛሬ ሳምሪም የተለያዩ ወቀሳዎች እያመጣች እሳቸውንም ቤተሰቦቻቸውንም አጠቃላይ መናገር ስትጀምር በሁኔታው እጅግ እንዳዘኑና እኔ ስለዚህ ምንም አይነት መልስ የለኝም፣ ብቻ ፈጣሪ አምላክ በመካከላቸው ይግባ አይነት ብለው የእናትነት መልእክት አሰምተዋል ሲባል ነው የተሰማው። በሌላ በኩል ግን ያሉ የፋኒ ቤተሰቦች አንዳንዶቹ ደግሞ ምን አይነት ቤተሰብ ውስጥ ገባህ፣ እንደዚህ አይነት ደረጃ የሚያዳርስስ ምንድን ነው የመጣው ብለው ለፋኒ ለዘመዳቸው ለራሳቸው ሰው እንዳዘኑም ጭምር መልእክቱ ተሰምቷል ማለት ነው። እንግዲህ በዛም አለ በዚህ የእነዚህ ግለሰቦች ነገር አንዳንድ ነገር እየተነጋገሩ ጭራሽ አሁን ቤተሰቦቻቸውን መወቃቀስ ጀምረዋል። በፍጹም ይሄ ነገር መጀመር አልነበረበትም ብዬ ነው እኔ የማስበው። ምክንያቱም ለቤተሰብ የሚሰጡ ስጦታዎች በፋኒም በኩል በሳምሪም በኩል የሚደረጉ ነገሮች ሚዲያ ላይ መውጣት የለባቸውም። ነገ እነዚህ ልጆች መታረቅ እንኳን ቢፈልጉ በዚህ በኩል የተሰደበ ቤተሰብ የሆነ ያህል ይከፋዋል፣ የሆነ ያህል ቂም ይዛል። እንደ በፊቱም ክፍት ብሎ በቃ ጥሩ ነገርን ያሳልፋል ብሎ ለማሰብ ትንሽ ይከብዳል። ስለዚህ እባካችሁ አሁንም ቢሆን የፋኒም የሳምሪም ቤተሰቦች እንዲሁም እነፋኒም እነሳምሪም ቤተሰባዊ ጉዳይ ሚዲያ ላይ ወጥታችሁ ባታወሩ ባይ ነኝ። እልህ መያያዙ በጣም መጥፎ ነው። ነገ ደግሞ ልጆቻችሁ ወደፊት ሲያዩት የሚያፍሩበት አይነት ቪዲዮዎችን ባይቀመጡ መልካም ነው ባይ ነኝ። ለእነሱም የፈጣሪ አምላክ እንደው እርቃቸውን የሆነ ቢያንስ እርቅ እንኳን መፈጠር ባይችል ተከባብረው የሚኖሩበት ነገር ቢመጣ ባይ ነኝ። በሌሎች ቪዲዮዎች እስክንገናኝ ድረስ ለዛሬ ይዤላችሁ የመጣሁት መረጃ ይህን ይመስል ነበር። በሌሎች ቪዲዮዎች እስክንገናኝ ሰላሙን ሁሉ ተመኘውላችሁ። ሰላም።